ለእግዚአብሔር ይሁን። ሰማ? Okay። እንኳን አደረሳችሁ አልልም ለ Easter። እግዚአብሔር የተመሰገነ፣ ጥሩ መንፈስ አለ በመካከላችን። ክብር ለእግዚአብሔር ይሁን። ምስጋና ለማ? ለሆነው ገናና፣ እልልታ ለማ? ድል ላረገው ጌታ። ክብር ለእግዚአብሔር ይሁን። እውነት ምን አይነት ድንቅ መገለጥ ነው። እግዚአብሔር ይባርከው ወንድማችንን እህቶቻችንንም እግዚአብሔር ይባርካቸው። ደግሞ ይህንን ስላሰሙን ጌታን እጅግ አድርገን እናመሰግናለን። እንግዲህ እኛ አንድ የምናውቀው ገናና አለ። እኛ ደግሞ የምናውቀው አንድ ድል ያረገ ጌታ አለ። ሃሌሉያ። በቃ ህይወታችን ሁሉ እሱ ነው። ከሱ ውጭ ህይወት የለንም። ስለዚህ ዛሬም ስለማን ነው የምናወራው? ስለ እሱ ነው። ክብር ለስሙ ይሁን። ዓለም በጣም ሽር ጉድ ላይ ናት። ምን ልታከብር? Easter። ምንድን ነው Easter? ለእኛ Easter የለም። ፋሲካችን ክርስቶስ ምን ብሏል? ታርዷልና። ክብር ለስሙ ይሁን። ሌላ እርደት አያስፈልገንም። ታርደሃልና በደምህም ከነገድና ከቋንቋ ሰዎችን ዋጅተሃልና ምስጋና ልትቀበል ይገባሃል አይደለ የሚለው? ታርዷልና ሌላ ፋሲካ የለንም። ፋሲካችን ክርስቶስ ምን ብሏል? ሃሌሉያ፣ ክብር ለእግዚአብሔር ይሁን። ፋሲካችን ክርስቶስ ታርዷልና እሱ ሁሉ ነው፣ በሁሉ ነው። ለእኛ ሁሉ ነገራችን ክርስቶስ ነው። ክብር ለስሙ ይሁን። በጣም ደስ ያላችሁ። ዓለም ትልቅ በቃ ሽር ጉድ ላይ ናት። የሆነ በዓል ልታከብር ትሯሯጣለች። እዚህ ደግሞ በጣም በትንሽ ጎጆ ውስጥ፣ በትንሽ ቤት ውስጥ ሚስጥሩ በደንብ የገባቸው፣ ትክክለኛውን ትርጉም የተረዱ ሰዎች እዚህ ተሰብስበው ፋሲካችን ክርስቶስ ታርዷልና ይላሉ። ክብር ለእግዚአብሔር ይሁን። ጳውሎስ ለቆላስያስ ሰዎች ምን አላቸው? እንግዲህ አለ፣ ብዙ ነገር ተረከና ምዕራፍ 2 ላይ እንግዲህ ስለ መብል ወይም ስለ መጠጥ ወይም ስለ በዓል ወይም ስለ ወራት መባቻ ወይም የተለያየ ነገር ስለዚህ ሁሉ ምን አይሆንባችሁ፣ ማንም አይፍረድባችሁ። ለምን? እነዚህ ሁሉ ሊመጣ ላለው ጥላ ናቸው፣ ጥላ ናቸው አለ። አይገርማችሁ? ጥላ ናቸው። እኛ ጥላውን ሳይሆን ዋናውን አግኝተነዋል። ክብር ለእግዚአብሔር ይሁን። ስለዚህ ደስ አይላችሁም ወገኖች? እኔ በጣም ደስ ብሎኛል። መዝሙሩን በጣም meaning እየሰጠኝ ነው የዘመርኩት እና እርግጠኛ ነኝ እና ይሄ የተለየ ህዝብ ነው። እቺ ትንሽ ጉባኤ፣ ሌሎችም እኛ ብቻ አይደለንም። ሌሎች ይሄን ደግሞ ትክክለኛውን ትርጉም ይዘው ገብቷቸው የሚያከብሩ ሰዎች አሉ። እኛ በጣም እንለያለን፣ በጣም እንለያለን። እግዚአብሔር ይመስገን። ለእኛ ፋሲካችን አንድ ቀን አይደለም። ቅድም ሰኒ ስትለው ነበር፣ ሶልም በጸሎቱ ይለው ነበር። ሁል ጊዜ ምንድን ነው? ፋሲካ ነው። Easter ምን እንደሆነም አናቅም፣ እውነቱን ለመናገር ትርጉሙንም አናቅም፣ ከየት እንዳመጡትም አናቅም። Happy Easter አትበሉ በፍጹም። Okay፣ ለእኛ ፋሲካችን ክርስቶስ ነው እና እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ እስቲ ከገላትያ ትንሽ ወጣ እንላለን። አሜን። እና ምንድን ነው ላካፍላችሁ በልቤ ያለው፣ በቀራንዮ ላይ ሶስቱ መስቀሎች ምንን ያመለክታሉ የሚል ርዕስ ሰጥቼዋለሁኝ እኔ። በቀራንዮ ላይ ሶስቱ መስቀሎች፣ ስንት መስቀል? ሶስት መስቀሎች እንዳሉ እናውቃለን። ምንድን ነው signify የሚያደርጉት? ምንድን ነው የሚያሳዩን ነገር የሚለውን አጠር አድርጌ በተቻለኝ ፍጥነት፣ በጣም slow ነኝ አውቃለሁ፣ ግን በእኔ ፍጥነት ማለት በእናንተ ፍጥነት ሳይሆን በእኔ ፍጥነት ቶሎ ቶሎ ብዬ ላካፍላችሁ እወዳለሁ። አውቃለሁ ምሳ ተዘጋጅቷል። ምናልባት የራበው ሰውም ሊኖር ይችላል። ግን ጥሩ ምሳ ስለሆነ አይዟችሁ፣ ከዚህ ከእግዚአብሔር ቃል ግን አይበልጥም። ክብር ለእግዚአብሔር ይሁን። እስቲ ሁላችንም እንቁምና ሉቃስ 23ን እናውጣ። 23 ከ32 ጀምሮ ያለውን በጌታ በኢየሱስ ስም አነበዋለሁ። ከዛ እንጸልያለን።
ሌሎችም ሁለት ክፉ አድራጊዎች ደግሞ ከእርሱ ጋር ይገደሉ ዘንድ ወሰዱ። ቀራንዮም ወደሚባል ስፍራ በደረሱ ጊዜ በዚያ እርሱን ክፉ አድራጊዎቹንም አንዱንም በቀኝ ሁለተኛውንም በግራ ሰቀሉ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተካፈሉ፣ ዕጣም ተጣጣሉበት። ሕዝቡም ቆመው ይመለከቱ ነበር። መኳንንት ደግሞ ሌሎችን ያዳነ እርሱ በእግዚአብሔር የተመረጠ ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበር። ጭፍሮችም ደግሞ ወደ እርሱ ቀርበው ሆምጣጤ አምጥተው አንተስ የአይሁድ ንጉሥ ከሆንክ ራስህን አድን እያሉ ይዘብቱበት ነበር። ይህ የአይሁድ ንጉሥ ነው ተብሎ በግሪክ፣ በሮማይስጥ፣ በዕብራይስጥ ፊደል የተጻፈ ጽሕፈት ደግሞ በእርሱ ላይ ነበረ። ከተሰቀሉትም ክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድስ እንኳን እንዲህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራም? ስላደረግነው የሚገባንን እንቀበላለን፣ በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፉ አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። እንጸልያለን። ሃሌሉያ። እግዚአብሔር አባት ሆይ እናመሰግንሃለን። ቃልህ ሕያው ነው፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ጌታ ሆይ ነፍስን፣ አጥንትን፣ መንፈስን ሁሉ ያልፋል። ጌታ ሆይ penetrate ያደርጋል። እንዴት እንደሆነ አናቅም። ቃልህን ግን እንድትባርክልን ለመንህ። ዛሬ ጌታዬና አምላክ ይሄ ቃል እባክህ አንድ ደረጃ ወደ አንተ ያቅርበን፣ መለወጥ ይሆንልን። ከሰማቾ ጋር በኢየሱስ ክርስቶስ ስም ይዋሃድ፣ ለውጥ ያምጣ፣ ያረስርሰን። ጌታዬና አምላኬ ሆይ ይፈውሰን፣ ያጽናናን፣ ይምከረን። ጌታ ሆይ ይህን ታረጋለህ፣ እናመሰግናለን። ቃልህ በስሜ የተባረከ ይሁን። ጌታዬና አምላኬ ሆይ እኔንም አስበኝ፣ ደካማ ነኝ ጌታ አቅም ሆነኝ፣ እባክህ ጸጋን ስጠኝ። አንተ የአንተን ሐሳብ ብቻ እንድናገር ጸጋ እንድትሰጠኝ በኢየሱስ ስም እለምንሃለሁ። ወንድሞቼን እህቶቼንም ደግሞ ጌታ ሆይ ማድመጥ እንደሚችሉ እንደ መልካሙ መሬት ፍሬያማ እንዲሆን ይሄ ቃል በልባቸው በኢየሱስ ስም ጸለይኩኝ። በጌታ በኢየሱስ ክርስቶስ ያው ስም አሜን። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ያክብራችሁ። ቁጭ በሉ። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ በቀራንዮ ሲሰቀል ከሶስት ወንበዴዎች ጋር መሰቀሉ አጋጣሚ አልነበረም። በድንገት የሆነ ነገር ድንገት ሁለት ወንበዴዎችን ሲያገኙ ከመንገድ ላይ ወይም ካሉበት ቦታ አምጥተው ዝም ብለው አብረው ይሰቀሉ የሚል ሳይሆን የእግዚአብሔር ሐሳብ ያለበት ጉዳይ ነበር። በጣም ትርጉም ያለው እና እግዚአብሔር ደግሞ አስቀድሞ ያቀደው እግዚአብሔር ደግሞ አስቀድሞ ያሰበው እንደሆነ እንመለከታለን። ስለዚህም ኢሳይያስ ከዘመናት በፊት አስቀድሞ ተናግሯል። ከአመፀኞች ጋር እንደሚሰቀል፣ ከወንበዴዎች ጋር እንደሚሰቀል አስቀድሞ ተናግሯል። ስለዚህ የእግዚአብሔር ሐሳብ ነው። ምንም እንኳን ጠላት የራሱን አጀንዳ ያስፈጸመ ቢመስለው፣ ለጊዜው ሰዎች በቅናት በክፋት ተነሳስተው ይሄን ነገር ቢያደርጉትም ግን የእግዚአብሔር እቅድ፣ የእግዚአብሔር ሐሳብ፣ የእግዚአብሔር እጅ ያለበት ነገር እንደሆነ ሲያስተምረን መጽሐፍ ቅዱስ ምን ይላል? በኢሳይያስ ምዕራፍ 53 ቁጥር 12 ላይ ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይካፈላል፣ ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና፣ እርሱ ግን የብዙዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ተብሎ ተጽፏል። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ትላንት የሆነ ነገር አይደለም። ጌታ ኢየሱስ ሲሰቀል የሆነ ነገር አይደለም። ከዘመናት በፊት፣ ዓመቱን አላሰላሁትም እኔ ግን ከዘመናት በፊት እግዚአብሔር ያቀደው እግዚአብሔር የጨረሰው ነገር ነበር። በእርሱ ዘንድ አልቆ ነበር። ታውቃላችሁ እናንተ በጣም እግዚአብሔር ጨርሶ ነው የሚጀምረው። ሁልጊዜ ጨርሶ ነው የሚጀምረው። እንደኛ ጀምሮ አይደለም የሚጨርሰው። እግዚአብሔር ጨርሷል ሁሉን ነገር። ዓለም ሳይፈጠር ሁሉ ነገር ተደንግጓል። እዚህም ጋር የምንመለከተው ኢሳይያስ ይሄን ነገር ተመልክቶ ተናገረ።
ይሄ ነው የሚሆነው። ከአመፀኞች ጋር ይሰቀላል። ከአመፀኞች ጋር ተቆጥሯል። አንድ ሁለት ሶስት ብለን መስቀሎችን እንቆጥር የለ? ስንቆጥር የኢየሱስ ነው አንዱ መስቀል እንደሚቆጠር የእግዚአብሔር ቃል የተናገረው እውነት ነበር። ማርቆስ ደግሞ ይህን ምን አለ? ይህንኑ ይደግመዋል። ከእርሱም ጋር ሁለት ወንበዴዎችን አንዱን በቀኙ አንዱንም በግራው ሰቀሉት። መጽሐፍም ከአመፀኞች ጋር ተቆጠረ ያለው ተፈጸመ ይለናል። ይህ እንግዲህ ማርቆስ ከስንት ዓመታት በኋላ የጻፈው ነገር ነው። አስታወሰ። የእግዚአብሔር መንፈስ ይሄ ነገር እኮ already ተጽፏል በብሉይ ኪዳን፣ ይሄ ነገር ተነግሯል። የተነገረውም ይሄ ቃል ይሄው ተፈጸመ አሁን ብሎ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተናገረው ይፈጸማል። ምንም የሚቀር ነገር የለም። ስለዚህ እንደተፈጸመ እንመለከታለን። ስለዚህ የእግዚአብሔር ሐሳብ ነው የሆነው። እግዚአብሔር የወደደው ነው የሆነው። ነፍሴን አኖራታለሁ አለ ጌታ፣ በፈለግኩበት በዚህም በዛም አኖራታለሁ፣ ማንም የሚከለክል የለም ብሎ ተናገረ። ክብር ለእግዚአብሔር ይሁን። ቀራንዮ እንግዲህ ቀራንዮ በጣም የምናውቀው ነው። Calvary በእንግሊዝኛው። ቀራንዮ ምንድን ነው የሆነው? ቀራንዮ የሰው ልጅ ክፋትና የእግዚአብሔር ምሕረት ፊት ለፊት የተጋጠሙበት ቦታ ነው። ፊት ለፊት የተገናኙበት ቦታ ነው። የሰው ልጅ ቅንዓትና የእግዚአብሔር ቸርነት ፊት ለፊት የተጋጠሙበት ቦታ ነው። የሰው ልጅ ጠማማነትና የእግዚአብሔር ቅንነት ፊት ለፊት የተጋጠሙበት ስፍራ ነው። የሰው ልጅ አላዋቂነትና የእግዚአብሔር ደግሞ ሁሉን አዋቂነት የተጋጠሙበት ቦታ ነው። የሰው ልጅ እምቢ ባይነትና የእግዚአብሔር እሺ ባይነት የተገናኙበት ስፍራ ነው። ቀራንዮ የሰው ልጅ በእግዚአብሔር ልጅ ላይ የሚቀና መሆኑ የተጋለጠበት ስፍራ ነው። ፊት ለፊት ተገናኙ። ምንም የሚከሱት ነገር የለም። ምንም የሰራው ስህተት የለም። ግን ምን ይላሉ? ስቀለው ይላሉ። ሁሉ ስቀለው። በቃ የሰው ልጅ በሙሉ ነው። የሚገርማችሁ ነገር እኛ እያንዳንዳችን እዛ represented ሆነናል። ምናልባት አሁን ተለውጧል፣ ያኔና አሁን አንድ አይደለም ብለን እንኳን የምናስብ ሰዎች እንዳንኖር የሰው ልጅ ክፋት አሁንም እንዳለ ነው። I tell you፣ ቅዳሜ ቅዳሜ ምስክርነት የሚወጡ ወገኖች አሉ። እግዚአብሔር ይባርካቸው። ፓራማታ እዚህ Church Street ላይ ወጣ በሉና እስቲ የሰው ልጅ attitude ተለውጧል። በክርስቶስ ኢየሱስ ላይ ያለው አመለካከት ተሻሽሏል። ቴክኖሎጂ ሁሉ ነገር ስለተለወጠ አሁን ተለውጧል ወይ ብለን ለመጠየቅ ከፈለጋችሁ ሂዱና እዩ። እስቲ ስለፈለጋችሁት ነገር ንገሯቸው፣ ሰዎች ይሰማሉ። ስለ ኢየሱስ ግን ስትነግሯቸው በቃ ሊያዩአችሁ አይፈልጉም። ያውቃሉ ገና ከሩቅ። ምዕራባውያን ያውቃሉ ስለ ክርስቶስ፣ ስለ ቤተ ክርስቲያን፣ ስለ ወንጌል ሰምተዋል። በአብዛኛው ደስ እያላቸው welcome እያሉ ነው የሚቀበሏቸው። ዝም ነው በቃ ሊያዩአችሁ አይፈልጉም። No, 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 don't tell me, I don't want to hear this እያሉ እየጣሉ ነው የሚሄዱት። የሰው ልጅ attitude በክርስቶስ ላይ አልተለወጠም። ያኔም ስቀለው ነው፣ አሁንም አስወግደው ነው፣ ስቀለው ነው። በቃ same thing ነው። ግን እግዚአብሔር ይመስገን በዚህ መካከል ግን እየሾለኩ ደግሞ የሚያመልጡ ሰዎች ስላሉ በጣም ደስ ይለናል። የሚድኑ ሰዎች ደግሞ አሉ። በዚህ መካከል ግን የሰው አመለካከት አልተቀየረም። እኔ የዛሬ 4 ዓመት ኢትዮጵያ የሄድኩ ጊዜ ዩጎ church ሄጄ አንድ ቲሸርት አየውና ደስ አለኝና ገዛው። ምን ይላል በእንግሊዝኛ? "Jesus is more than enough" ይላል። እና ትላንትና ለብሼው shop ሄድ ነበር። የሰውን አመለካከት ዝም ብዬ ያለሁ ቶሎ ብሎ ያነቧትና ቀና ብለው በቃ አስተያየታቸው በጣም ይገርማል። አንዳንዶቹ ይገላምጧችኋል። እኔ ነኝ የለበስኩት እና የሰውን attitude ማየት ትችላለህ። ሆነ ብዬ ያለሁኝ እኔ ደግሞ በቃ መጀመሪያ ላይ አልገባኝም ነበር። እውነት እኔ አስቤውም አልነበረም። ግን ሳይ ሰዎች ይሉና ይላሉ፣ ቀና ብለው ደግሞ እኔን ያዩኛል ማለት ነው። እና still የሰዎች አመለካከት አልተለወጠም። አንዳንዶች ደግሞ ደስ የሚላቸውም አሉ። የሚገርማችሁ ነገር ግን በአብዛኛው ደስ ብሎት የሚሰማ አይደለም። ስለዚህ ምን ልላችሁ ነው? የሰው ልጅ ክፋት ክፉ መሆኑ በቃ የተጋለጠበት ቦታ ነው። ምን አደረገ? ምንድን ነው ያደረገው ኢየሱስ? እስቲ የሰራው ወንጀል ምንድን ነው? ምንም ቢፈልጉ ቢፈልጉ አጡ። ሶስቱንም ወንጌሎች ሄዳችሁ ማርቆስ፣ ማቴዎስ ላይ ሄዳችሁ ስትመለከቱ የሐሰት ምስክር ሊያቆሙበት ፈለጉ፣ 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 ሊያገኙ አልቻሉ።
ሊያገኙበት እንኳን እንዳልቻሉ ይናገራል። የሐሰት ምስክር እንግዲህ የሐሰት ምስክር ገንዘብ ተከፍሎት ምና በዛ እንኳን አላገኙም። ስለዚህ ምን አሉ? ይሄን ቤተ መቅደስ አፍርሼ በ3 ቀን እሰራዋለሁ ብሏል ብለው ነው የከሰሱት። ግን ኢየሱስ እንደሱ አላለም። ምንድን ነው ያለው? ዮሐንስ 2 ላይ ሄዳችሁ ቃሉን በትክክል ካያችሁት አፍርሱት፣ እኔ በ3 ቀን እሰራዋለሁ ነው ያለው። እኔ አፈርሰዋለሁ አላለም። እነሱ ናቸው የሚያፈርሱት። አለ የተናገረበትም ትርጉም አልገባቸውም። ስለዚህ ምንም ሊያገኙበት አልቻሉ። አፍርሱት፣ እኔ አስነሳ። ግን የተናገረው ስለማን ነው? ስለ ራሱ ነው አይደለም? እናውቃለን። By the way መቅደሱም ፈርሷል እኮ አሁን የለም፣ መቅደሱም የለም እኮ actual መቅደሱ። እነሱ በጣም ለእግዚአብሔር መቆርቆራቸው ነው። እና ይሄም ብሏል ብለው ከሰሱት። በጣም የሚገርም ነገር ነው። እንግዲህ እነሱ ተሰብስበው ሳሉ አለ ጲላጦስ ነው ይህን የሚናገረው። ማቴዎስ 27 ቁጥር 17 ላይ ለምትጽፉ ሰዎች ማቴዎስ 27 17 ተሰብስበው ሳሉ አንድ ነገር ተናገረ ጲላጦስ። በርባንን ወይስ ክርስቶስ የተባለውን ኢየሱስ ማንኛውን ልፈታላችሁ ትወዳላችሁ አላቸው። በቅናት አሳልፈው እንደሰጡት ያውቅ ነበር ይላል። አይገርምም? ቅናት ነው እንጂ ሌላ ምንም ቢፈረምረው ቢፈትሸው ምንም ሊያገኝበት አልቻለም። ስለዚህ ሚስቱም ህልም ስላየች ታሪኩን ታውቁታላችሁ። ጲላጦስ ሊያድነው ፈልጓል፣ ምንም ጥያቄ የለውም። ስለዚህ ምንድን ነው ያደረገው? በጣም the worst የሆነውን criminal አመጣ። ምክንያቱም ትንሽ crime የሰራውን ሰው አምጥቶ ቢያወዳድር አይ እሱን ይመርጣሉ። ይሄ ግን ወንበዴ ነው። ሰው ሲገል የነበረ፣ ልጆቻቸውን ሲገል የነበረ፣ ሲሰርቅ የነበረ the worst የሆነውን enemy እንትን criminal አመጣና ከኢየሱስ ጋር አቆሙ። ምናልባት ጲላጦስ ያሰበው ምንድን ነው? ከኢየሱስ ጋር ሲወዳደር ይሄ ሰውዬ ኢየሱስ ይድናል። ሚስቱ ማስጠንቀቂያ ሰጥተዋለች። ምክንያቱም ይሄ culture ነበራቸውና ይህን ሁልጊዜ ያደረገ under colony ነበሩ በሮማውያን የዛን ጊዜ እና ይህንን ያደረጉላቸው ነበር ሮማውያን። እና አምጥቶ ሲያቆሙ የመሰለው ምንድን ነው? በቃ ኢየሱስን ፍታው። ምክንያቱም ምንም ወንጀል የለበትም። ልጆቻቸውን አልገደለም፣ ንብረታቸውን አልሰረቀም፣ አላሳደዳቸውም፣ አላስጨነቃቸውም። እንደውም የኢየሱስ crime ምንድን ነው? ሰውን መፈወስ በቃ ሊጠቀስበት የሚችለው አልዓዛርን ከሞት አስነሳው። ወይም ያቺ መበለት ደግሞ ልጇ በመንገድ ላይ ሲሄድ እንትን እንዳይል በመንገድ ላይ ሲሄድ ትዝ ይላችኋል፣ ጌታ ኢየሱስ አስቁሞ እንደፈወሰው የመበለቲቱ ልጅ አዳነ። 12 ዓመት ደም ሲፈሳት የነበረችውን ሴት አነጻ። ወይም ደግሞ ወይን አልቆባቸው የነበሩ ሰዎችን ወይን ሰጠ። በቃ ይሄ ነው ሊናገሩበት የሚችሉት። ሌላ crime ሊያገኙበት አልቻሉም። ክብር ለእግዚአብሔር ይሁን። እሱ ንጹሕ ነዋ። ስለዚህ የሰው ልጅ ክፋት ተመልከቱት፣ የሰው ልጅ ተንኮል። በቃ ከዛ ምን ላድርገው ብሎ ሲያቀርብላቸው የመሰለው በቃ ኢየሱስን ተወው የሚል ነበር፣ ግን አልሆነም። በርባን ይፈታልን አሉ። የሚገላቸው ሰው ለምንድነው ሰይጣንን ዛሬ የሚመርጠው? አይገርምም? የዘላለም ሕይወት እያለ የዘላለም ደህንነት እያለ ሰዎች ማንን ሰይጣንን ይመርጣሉ? ሰይጣንን ይከተላሉ። እንዴ ለምን? በርባን እንዴት ከኢየሱስ ጋር ይወዳደራል? ምንድነው የሰራው ወንጀል? መልስ የላቸውም። ጲላጦስ ግን ገብቶት ነበረ። እውነቱ ገብቶታል፣ ግን ለእውነት የሚኖር ሰው አልነበረም። ለእውነት የቆረጠ ሰው አልነበረም። ለእውነት የጨከነ ሰው አልነበረም። እና ማንን ልፍታ አላቸው? በርባን። ኢየሱስንስ ምን ላድርገው? ስቀለው፣ ስቀለው። እንዲህ ምንድን ነው የተገኘበት? ምንም የተገኘበት ወንጀል የለም። እግዚአብሔር የተመሰገነ ይሁን። ሁለቱ ሰዎች ሁላችንን represent ያደርጉናል። ወደንም ጠላንም ሁላችንም ምኖች ነን? ወንጀለኞች ነን። ሐዋርያው ጳውሎስ በሮሜ ምዕራፍ 3 ቁጥር 11 ላይ ጻድቅ የለም አለ፣ አንድስ እንኳን፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉም ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል፣ ቸርነትን የሚያደርግ የለም አንድስ እንኳን እያለ ይናገራል። ማቴዎስና ማርቆስን ሄደን ስንመለከት ይሄን ክፍል ማቴዎስ 27ን ማርቆስ ደግሞ 15 ሄዳችሁ ብትመለከቱ የሚሰድቡት የነበሩት ሁለቱም ናቸው። ሁለቱም ነበሩ የሚሰድቡት። Somehow አንድ ቦታ ላይ ይሄኛው ሰውዬ ተቀይሯል፣ ነገሩ ተገልብጧል እንጂ ሁለቱም ነበሩ። ሉቃስ የመዘገበልን የመጨረሻውን ትዕይንት ነው። መጨረሻ ላይ የሆነውን ነገር ነው የጻፈልን። በሰውየው ላይ ለውጥ ከመጣ በኋላ ያለውን ይነግረናል፣ ምን እንደተፈጸመ ማለት ነው። መጨረሻ ላይ ግን ከዛ በፊት ያለውን ለብዙ ሰዓት ነው። ምክንያቱም ጌታ እነሱም ሁሉም ተሰቅሎ የቆዩትና መጀመሪያ ላይ ሁለቱም ይሰድቡት ነበር ነው የሚለው። የሚገርመው ነገር ማቴዎስ ምን ብሎናል? በእግዚአብሔርም ተማመነ እርሱም ያድነው ሲሉ ቢወድስ ያድነው ሲሉ ሰደቡት ይላል። በእግዚአብሔር ተማምኗል፣ የእግዚአብሔርም ልጅ ነኝ ብሏል፣ ከወደደም እርሱ ያድነው እያሉ ይናገራሉ። ከእርሱም ጋር የተሰቀሉት ወንበዴዎች ደግሞ ያንኑ እያሉ ይነቅፉት ነበረ ይላል ማቴዎስ 27 ላይ 43 ላይ ያንኑ እያሉ ወንበዴዎቹ ምን ይሉት ነበር? ይነቅፉት ነበር። አዲሱ ትርጉም እንደውም የተሻለ እንትን አለው። ከእርሱ ጋር የተሰቀሉት ወንበዴዎች እንዲሁ የስድብ ናዳ ያወርዱበት ነበር ይላል። እንግሊዝኛው እንደዚህ ነው የሚለው፣ ልክ እንደዚህ ነው የሚለው፣ የስድብ ናዳ። ስንቱ? አንዱ ብቻ ነው? ሁለቱ። ሁለቱም ይሰድቡት ነበረ። ከዛ ጲላጦስ ምን አለ? ክርስቶስ የተባለውን ኢየሱስን እንግዲህ ምን ላድርገው አላቸው። ምን ላድርገው? የዓለም ጥያቄ ነው ዛሬ። ምን ላድርገው? ክርስቶስን ምን ላድርገው? ምንድን ነው የመለሱት መልስ? ይሰቀል። Wow! ለምን? ምንድን ነው ይህን ያህል ክፋት? ምንድን ነው ይህን ያህል ጥላቻ? ይህን ምንድን ነው? እግዚአብሔር ፊቱን ከእርሱ አዙሮ ነበር። እግዚአብሔርም ትቶት ነበር። ስለ እኔና ስለ እናንተ ኃጢአት ይህንን ይሸከም ዘንድ በቃ እግዚአብሔር ኃጢአትን እስከ መጨረሻው መቅጣት ስለነበረበት ኃጢአት ይቀጣ ዘንድ እግዚአብሔር ፊቱን አዙሮበት ነበር። ስለዚህ ምን ላድርገው ብሎ ሲጠይቃቸው ምን አሉ? ይሰቀል። What shall I do with Jesus ብሎ ጲላጦስ ተናገረ። እርሱም ይህንን የሚል መስሎት ነበረ። ይህንን ይናገር ነበር። ለዚህ መልስ ለራሱም አልሰጠም። ዛሬ እያንዳንዱ የሰው ልጅ ለዚህ ጥያቄ መልስ መስጠት አለበት። እያንዳንዳችን ሁላችንም የሰው ልጅ በሙሉ ጲላጦስ ጥሩ ጥያቄ ነው የጠየቀው። What shall I do with Jesus? እንግዲህ ኢየሱስ የተባለውን ክርስቶስን ምን ላድርገው? ግን ሰዎች የየራሳቸው መልስ አላቸው። ሁሉም ለዚህ ጥያቄ መልስ እየሰጠ ነው የሚኖረው፣ ወደንም ጠላንም። እኛ ግን እግዚአብሔር ረድቶ በዚህ ታዛ ስር ሰብስቦ ምስጋና እያልን ለስሙ እንድንዘምር ረድቶናል። ክብር ለእግዚአብሔር ይሁን። ምስጋና ለሆነው ገናና፣ እልልታ ድል ላረገው ጌታ። ድል ማድረጉ የገባን ነን እኛ የምናከብረው። እዛ ውጭ ያሉት ድል ማድረጉ ያልገባቸው ሰዎች ናቸው። ይህንን እወቁ። በዚህ ልዩነት እንደምንኖር መኖር ማወቅ አለብን። ሁልጊዜ ልዩነት አለ፣ ልዩነት አለ፣ ምንም ጥያቄ የለውም። ለዚህ ጥያቄ ግን የምንሰጠው መልስ በጣም important፣ ለሰው ልጆች ሁሉ የቀረበ ጥያቄ ነው። ጌታ ውረድና ራስህን አድን፣ በቃ አሳየን። በቃ ወኔ የሚነካ ነገር እኮ ነው አይደለም? እስኪ ወንድን እስኪ ጫፌ ንካኝ ሲሏችሁ ምንድን ነው የምትሉት? እስቲ ወንድሞች እንደው ልትመቱትም ያላሰባችሁት ሰው ይዛችሁ እንደው በቃ ያለችን ከአቅምን በላይ የሆነች ነገር ሰንዝረህም ቢሆን ለመመለስ ትሞክራለህ። እስቲ ወንድ ነህ አሁን በቃ ጥያቄው እስቲ እግዚአብሔር ልጅ ከሆንክ አሳየን። ዱባ አያረግም እንደ ሰው ዓላማ የሌላችሁ ሰዎች ከሆናችሁ እንደዚህ እኮ አሁን አንዳንዴ እኛም እንደዚህ ይላል ጳውሎስ ምን አለ? ከክርስቶስ ጋር ተሰቅያለሁ። ሁልጊዜ ይችን እንላታለን ይመስለኛል። እኛ ተሰቅያለሁ፣ ተሰቅያለሁ፣ ተሰቅያለሁ ነው የምንለው። በቃ እኔ ግን እንዲህ ወንድ ነህ ሲሉን ምንድን ነው ዱብ አይደለ? ዱብ እንላለን። ከተሰቅያለሁ ካልንበት ቦታ ከዛ ኳ ኳ ኳ ኳ አድርገን ተመልሰን እንደገና ያው ተሰቅያለሁ እንላለን። የሚፈትን ነገር ነው የተናገሩት። እስቲ ወንድ ከሆንክ የእግዚአብሔር ልጅ እስቲ ያሳየና እስቲ ጭጭ እየቻለ ደግሞ እኮ የሚገርማችሁ እየቻለ ማድረግ እየቻላችሁ ደግሞ ይለያል። ታውቃላችሁ፣ አንድ ነገር ማድረግ እየቻላችሁ ሳታረጉ ስትቀሩ ነው እናንተ በጣም ጀግኖች የምትባሉት። ማድረግ የማትችሉትንማ ነገር ምንም እንደዛ ወንበዴዎች ምንም አማራጭ የላቸውም። ይሄ ግን የእግዚአብሔር ልጅ ነው። ትዝ ይላችሁ ከሆነ ጴጥሮስ ጆሮውን ሲቆርጠው ማልኮስ የተባለውን ያንን የጭፍሮች ወታደር አንዱን ሲቆርጠው ጌታ ምንድን ነው ያለው? ስንትና 12 ጭፍራ ወታደር እኮ እግዚአብሔር ሊልክልኝ ይችላል፣ መላእክት ነው ያለው። እንደው አንዱ በጣም በጣም ኃይለኛ ነው እንዴ፣ በጣም ነው የሚያጠፋው። ግን 12 ጭፍራ እኮ ሊልክልኝ ስንት እንደሆነ አላቅም፣ እኔ calculate አላረኩትም። ግን እናንተ የምታውቁ ሰዎች አላችሁ። ግን it doesn't matter። ሰይፍን ወደ እንትኑ መልሰው። የሚገርመው ነገር፣ በጣም የገረመኝ ነገር እዛ ጋር ለካ አንዳንድ ሰው ሰይፍ ታጥቆ ነው ጸሎት የሚጸልየው። አይገርማችሁም? ጴጥሮስ እኮ ለጸሎት ነው ከጌታ ጋር የወጣው፣ ግን እንቅልፍ ትታግሎታል። ይታገለዋል፣ ይታገለዋል፣ ይታገለዋል። ሰይፍ ታጥቆ ከጌታ ጋር ይጸልይ ነበር። አያችሁ፣ አንዳንድ ጊዜ የሆነ ነገር ይዘን መጸለይ ጥሩ አይደለም። በቃ ፍቱ፣ ፀሐይ አይግባበት አይደለም የሚለው። ዛሬ እኛ ሰይፍ ላንታጠቅ እንችላለን፣ ግን በልባችን አንድ ነገር ይዘን እንትን ካልን፣ ከተቀመጥን እና ዝም ብለን ስንጸልይ፣ ስንሰብክ፣ ስንዘምር ዝም እንኖራለን። አንድ ቀን የሆነች ነገር trigger ታደርጋለች። የዛ ጊዜ ያው ሰይፋችንን ወጥተን ጆሮ መቁረጥ ነው አይደለም? ጆሮ እንዳንቆርጥ መጣል አለብን። በቃ ሰይፍ አያስፈልገንም። በቃ ሰይፋቸውን የሚመዙ አለ በሰይፍ ይጠፋሉ። አትምዘ አልፈልግም አለው ጌታ። እዛው እንኳን እየፈወሰ አላመኑበትም። መልሶ ጆሮውን ተከለለት። እንዴ አይሉም እንዴ ሰው? ተአምር ሰውን አያድንም። እውነቴን ነው የምላችሁ። በቃ ኧረ ጉድ ነው ይሄ እኮ ፈወሰው። ተአምር የተማሩ ሰዎች ናቸው ዓለምን የገለባበጡት እንጂ I tell you ተአምር ያዩ ሰዎች ምንም ምንም የት አሉ? እስቲ አልዓዛር የት አለ? ከሞት አይደል የተነሳው? ስሙ ተጽፏል በዚህ ላይ። ግን 3 ዓመት ተኩል ቁጭ ብሎ እግሩ ስር የተማሩት እነ ጴጥሮስ መሀይሞቹ ምንም ያልተማሩት ሰዎች የዓለምን ታሪክ ገለባበጡ። ክብር ለእግዚአብሔር ይሁን። ስለዚህ ጥሩ ነው። ከእሱ ጋር ቁጭ ብለው የተማሩ ሰዎች ነበሩ። ታሪክን ዛሬ እውነቴን ነው ወገኖች፣ ቃሉን መማር በጣም አስፈላጊ። ይሄ እውነት በውስጣችሁ እንዲገባ ያስፈልጋል። ተአምር አይደለም ያስፈልገን፣ የሆነ ነገር አይደለም፣ ጥሩ አይደለም እያልኩ አይደለም። እግዚአብሔር ይችላል፣ ይሰራል። እኛ ግን ትምህርት ነው መማር ነው ያለብን የእግዚአብሔርን ቃል። የተማሩ ሰዎች ለውጥ አምጥተዋል በእግዚአብሔር መንግስት ውስጥ። ዛሬም እኛ የተማርን ስንሆን ለውጥ እናመጣለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል። ከሱ ስንማር የሰላም ሰዎች እንሆናለን። Okay፣ ቶሎ ቶሎ እያልኩ ነው፣ ጌታ ይረዳኛል። የመጀመሪያውን ሰው እስቲ እንመልከተው። ክፉ አድራጊዎቹ አንዱ አንተ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው ይላል ሉቃስ 23። ተሳዳቢ ነው። ጥፋተኝነቱን ወንጀለኝነቱን ሳያምን መዳን የሚፈልግ ሰው ነው። በየትም በቃ በምንም በምንም በይው ምንድን ነው የትም ፍጪው የሚባል ታሪክ አለ አይደል? ዱቄቱን አምጪ ይባላል እኛ ሀገር። እሱ ምንም አይፈል፣ ንስሐም የለም ምንም የለም። እስኪ ወንድ እኮ አንተ ራስህንም አድን እንጂ እኛንም ምን ነካ? Admit አያረግም ጥፋቱን፣ ወንጀለኝነቱን አያውቅም። ብቻ ራስህን አድን ይለዋል። በቃ ራስህን ግለጥ፣ ማንነትህን አሳይ። ጌታ ደግሞ ሁልጊዜ የሚለው ምንድን ነው? ጊዜ አልደረሰም። እሱ በራሱ ጊዜ ነው አያችሁ የሚሰራው። ሰዎች ስላሉት አሁን አንዳንድ ጊዜ emotional እንሆናል። ሰዎች የተለያዩ push ሲያደርጉ ብዙ ጊዜ ውሳኔዎቻችን ካያችሁ በ pressure ላይ ተንጠልጥለን ነው ሰዎች ተሸክሞ የሆነው ነገር ውስጥ ይከቱናል። ጌታ ግን እንደዛ አይደለም። አሁን pressurize እኮ ነው እያደረጉት ያሉት። አንተ አንዱ በዚህ እስቲ ካህናቱ፣ ጸሐፍቱ፣ ወንበዴዎቹ ሁሉም ተሰብስበው አሳይ የእግዚአብሔር ልጅ መሆንህን under pressure ነው ያደረጉት። ይችላል መውረድ ይችላል ግን እኛ ይችላል። በእርግጥ እኛን ስላየ እኛን ያስበናል። አንተን ያስባል ወንድሜ፣ እህቴ አንቺን ያስባል፣ እኔን ያስባል። እኛ ስላለን በጀርባው ላይ እኛን ስለተሸከመ ይህን ማድረግ አልቻለም። ስለዚህ ወንበዴው የሚለው ይሄ ነበር። ጌታ ኢየሱስ እንዲህ አይነት ነገር ሲገጥመው የመጀመሪያው አይደለም። ወንድሞቹ አንድ ጊዜ ምን አሉት? የዮሐንስ ምዕራፍ 7 ላይ ይህን ታገኙታላችሁ። ከቁጥር 2 ጀምሮ አነበዋለሁ። የአይሁድም የዳስ በዓል ቀርቦ ነበር። እንዲሁም ወንድሞቹ ደቀ መዛሙርትህ ደግሞ የምታደርገውን ስለ እንዲያዩ ከዚህም የተነሳ ወደ አይሁድ ሂድ፣ ራስህንም ግለጥ። ራሱ ሊገልጥ እየፈለገ በስውር የሚሰራ የለምና። ምን ነካ? ራስህን ግለጥ ነው እኮ የሚሉት። በቃ ራሱን ሊገልጥ እየፈለገ በስውር የሚሰራ የለምና እነዚህን ብታደርግ ራስህንም ለዓለም ግለጥ አሉት። ወንድሞቹስ እንኳን አላመኑበትም ነበርና ይላል የእግዚአብሔር ቃል። በጣም ይገርም ነው። የአይሁድ የዳስ በዓል ደርሷል። እንዲሁም ወንድሞቹ ደቀ መዛሙርትህ ግን የምታደርገው፣ ምናልባት ደቀ መዛሙርቱም complain አድርገው ሊሆን ይችላል። መጥተው ለወንድሞቹ ነግረውት ሊሆን ይችላል። እርግጠኛ አይደለም። ግን እነሱም ባይሏቸው እነርሱ ምን አሉት? በቃ ደቀ መዛሙርትህ፣ በእነሱ ነው ሰበብ ያደረጉት። በደቀ መዛሙርትህም አይተው እንዲህ እነሱንም ግን አታጋባቸው የሚል አይነት ነገር ይመስላል። ስለዚህ ራስን ምን በል ግለጥ፣ ራስን ግለጥ። በስውር የሚሰራ ማንም የለምና፣ ራሱን ሊገልጥ እየፈለገ በስውር የሚሰራ የለምና። ሌላ pressure ነው በቃ ከወንድሞቹ ራስን ግለጥ፣ ራስን ግለጥ፣ ራስን ግለጥ የሚል። እነዚህም ወንበዴዎች ይሄንን ነው እያደረጉ ያሉ። ፈሪሳውያንም ይሄንን ነው። ፈታኙም ሰይጣን ደግሞ ቀርቦ ምንድን ነው ያደረገው? ሉቃስ 4 ላይ ሄደን ስንመለከት 40 ቀን በዲያብሎስ ተፈተነ። በእነዚያም ቀኖች ምንም አልበላም ነበር። ከተጨረሱም በኋላ ምን አለ? ተራበ ይላል የእግዚአብሔር ቃል ሉቃስ 4 ላይ ተራበ። ዲያብሎስም የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እንጀራ ይሁን ብለህ እዘዝ አለው። ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት እያለ የእግዚአብሔር ቃል ይነግረናል። ክብር ለእግዚአብሔር ይሁን። ስለዚህ የሚገርመው ነገር ጌታ ኢየሱስ የቀረበለት የመጀመሪያውን ፈተና የመጨረሻውን ፈተና ይኸው ነው። የእግዚአብሔር ልጅ እስከሆንክ የሚል ነው። There is need አይደለም? Need ኡ ምንድን ነው? ተርቧል። ምንድን ነው need ኡ? እንጀራ ነው አይደል? ዳቦ የሚበላ ነገር በጣም አንገብጋቢ ነገር ነው። 40 ቀን አልበላ። ስለዚህ ያችን need ተጠቀመና ሰይጣን እዘዝ አለው። ይችላል ይችላል። እየቻለ ግን no አለው። ክብር ለእግዚአብሔር። ዛሬ እግዚአብሔር ሁሉን ይችላል። አንዳንድ ነገር ስለነሳን ወይም ስላላገኘን እግዚአብሔር አይችልም ማለት አይደለም። ደግሞ ሰይጣን ሁል ጊዜ ይገርማችኋል፣ need ኣችሁን ያውቃል፣ ደካማ ጎናችሁን ያውቃል። በዛ ነው የሚመጣው። በዛ መንገድ ነው የሚመጣባችሁ፣ ሌላ መንገድ አይደለም። የአስቱ ደካማ ነገር ከጌች ይለያል። ምንድን ነው need ዋ? ሰይጣን ይሄን ስለሚያውቅ ሁል ጊዜ በዛ ነው መጥቶ attack የሚያደርገን። ጌታ በተራበ ጊዜ መጣና እስቲ እንደ እውነት የእግዚአብሔር ልጅ ከሆንክ ማድረግ ይችላል፣ ግን እያለ አላደረገውም። ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም። ለእኛ ይሄ እውነት ነው። እንችላለን መኖር ያለ እግዚአብሔር ቃል፣ ያለ እግዚአብሔር መንፈስ። እኔ የነገርኳችሁ ቃል ምንድን ነው አለ ጌታ ኢየሱስ? መንፈስ ነው አለ። ከዛስ ሕይወትም ነው። ይሄን መንፈስ ከሆነ ሕይወት ከሚሰጥ ቃል ውጪ ልንኖር አንችልም። ስለዚህ ምንድን ነው ያለው? ጌታ ኢየሱስ ይህንን አላደረገም። ስለዚህ በቃ የእግዚአብሔር ልጅ ከሆንክ፣ ዛሬም ለእናንተ ይሄ ጥያቄ ይቀርባል። የሚገርማችሁ ነገር need ኣችሁን አስታኮ፣ ያጣችሁትን ነገር፣ የምትፈልጉትን ነገር አስታኮ ሰይጣን ምን ይላል? እስቲ አንተ የት አለ ከሌኔው ከሊትኔ የእግዚአብሔር ልጅ ብትሆን ታዲያ ለምን እግዚአብሔር ይሄን አላደረግልህም? ይሄ ጥያቄ አዲስ ነው ለእናንተ? እንደው መጥቶበት የማያውቅ ሰው እስቲ እንደው እኔ እንደዚህ በፍጹም አስቤም አላውቅም፣ ሰይጣንም እንዲህ ብሎኝ አያውቅም የሚል ሰው ያለ አይመስለኝም። ሁላችን በዚህ ነገር እንፈተናለን፣ በአንድም በሌላም ነገር። ግን እግዚአብሔር ይመስገን። Don't try to prove yourself። ራሳችሁን prove ለማድረግ አትጣሩ። እናንተ የእግዚአብሔር ልጆች ናችሁ። የእግዚአብሔር ቃል ደምድሞታል። ምንም proof ማድረግ አያስፈልጋችሁም። በዚህ ስፍራ መገኘታችሁ፣ ከቅዱሳን ጋር አብራችሁ መሆናችሁ አንዱ ማረጋገጥ፣ የእግዚአብሔር ቃል መራባችሁ፣ ጸሎትን መፈለጋችሁ፣ ከእሱ ጋር ሳትነጋገሩ ለብዙ ጊዜ መቆየት የሚከብዳችሁ ለምን እንደሆነ ታውቃላችሁ? የእግዚአብሔር ልጆች ስለሆናችሁ ነው። ክብር ለእግዚአብሔር ይሁን። ይሄ የሚሰማው ሰው ካለ እርግጠኞች ሁኑ በዚህ ኃጢአት ሰርታችሁ መቆየት የሚያቅታችሁ፣ በንስሐ ቶሎ የምትንበረከኩት፣ perfection ሳይሆን መዳናችንን የሚያመለክት ነገር ነው። በውድቀታችን ጸንተን አንኖርም። በዛ በወደቅንበት ነገር አንኖርም። ጻድቅ ስንት ጊዜ ይወድቃል? 7 ጊዜ ይወድቃል ይላል የእግዚአብሔር ቃል። ግን ይነሳማል ነው የሚለው። የሚገርመው ነገር ይወድቃል፣ ሰባቴም ቢወድቅ ግን ይነሳል። ጻድቅ። ክብር ለእግዚአብሔር ይሁን። እሺ፣ ሁለተኛው ሰው፣ አንደኛውን ሰው አይተናል፣ ጌታ ኢየሱስን። የመጀመሪያውን ሰው አይተኛ፣ ስለ ሁለተኛው ሰው እንበል። ኢየሱስን ስለ እንትን ስላልኩ ነው። ሶስተኛው የመካከሉ መስቀል ስለ ሁለተኛው ሰው ሲጀመር ሁለቱም ምንድን ናቸው? ወንበዴዎች፣ ሁለቱም ተሳዳቢዎች ናቸው። ሉቃስ ግን ቅድም እንዳልኳቸው የመጨረሻውን ትዕይንት ስለዘገበልን መጨረሻ ላይ ሁለተኛው የሆነ ነገር ለውጥ እንደተከናወነ በሱ ህይወት እንመለከታለን ማለት ነው። የቤተ መቅደስ መጋረጃ ከመቀደዱ ባሻገር፣ መሬት ከመንቀጥቀጧ ባሻገር፣ ፀሐይ ከመጨለሟ ባሻገር በዚህ ሰው ህይወት የሆነ ነገር መሆኑን የሚያመለክት ነገር አለ። አይመስላችሁ? እንስማማለን አይደል? የሆነ ነገርማ ሆኗል። እንዴት ነው ሰው በአንድ ጊዜ ከተሳዳቢነት ወደ አምላኪነት ወደ surrender ወደ ማድረግ ሊቀየር የሚችለው እንዴት ነው? እግዚአብሔር የሆነ ነገር በህይወቱ ሆኗል። መንፈስ ቅዱስ የሆነ ነገር እንዳደረገ መገመት ይቻላል። ሁለተኛውን መልሶ አለ፣ አንተ እንደዚህ ባለ ፍርድ ላይ ሳለህ እግዚአብሔርን ከቶ አትፈራምን? አይገርምም? አውቶማቲክ የሆነ ለውጥ ነው። ደህንነት ይሄ ነው። ቅጽበታዊ ነው። ሰው ጌታ ኢየሱስ ሲነካው፣ ልቡን ሲነካ ወዲያውኑ ምንድን ነው የሚለው? ጌታ ምን አደርግ ዘንድ ትወዳለህ? አሳዳጅ የነበረውን፣ ተደባዳቢ የነበረውን፣ አስጨናቂ የነበረውን ወዲያውኑ ምንድን ነው ያለው? ጌታ ሆይ። ክብር ለእግዚአብሔር ይሁን። ጌታ ሆይ የሚያሰኝ ጌታ ነው ያለን። ምን አደርግ ዘንድ ትወዳለህ አይደል ያለው ጳውሎስ፣ ይቅርታ፣ ጳውሎስ እንደዛ እኮ ነው የተናገረው። ይሄም ሰው ወዲያውኑ ተለወጠና ሁለተኛው ሰው አንደኛ የሚገርም ነገር ነው። አንተ እንዲህ ባለ ፍርድ ላይ ሆነ እግዚአብሔርን ከቶ አትፈራምን? ስለ አደረግነው የሚገባንን እንቀበላለን። በእኛስ እውነተኛ ፍርድ ነው። በራሱ ላይ ፈርዷል። ሰውም ቢፈርድበት በራሱ ላይም የፈረደ ሰው ነው። በቃ ትክክለኛ ፍርድ ነው በእኛ ላይ የተፈጸመ። ይህ ምንም ክፉ አላደረገም ብሎ ገሰጸው ይላል። እግዚአብሔር የተመሰገነ ይሁን። ገሰጸው፣ የሆነ ነገር ሆኗል። ሮሜ 10 ላይ እግዚአብሔር ቃል እንደዚህ ይላል። 5 ከቁጥር 5 ጀምሮ ሙሴ በሕግ በኩል የሆነውን ጽድቅ ሲገልጥ እነዚህን የሚፈጽም ሰው በእነርሱ ይኖራል ይላል። ሕጉን የሚፈጽም ሰው፣ በቃ ይሄ የሚፈጽም ሰው ካለ ከተገኘ በሕይወት ይኖራል። ችግሩ እንዳለው ገላትያን ስናጠና ማንም መፈጸም አልቻለም። ችግሩ ሕጉ perfection ያጣው በዚህ ምክንያት ነው። ከእምነት የሆነው ጽድቅ ግን ይላል እንዲህ ይላል፣ በልብህ ማንም ወደ ሰማይ ይወጣል፣ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይስ ወደ ጥልቁ ማን ይወርዳል አትበል፣ ይህም ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? ቃሉ በአጠገብህ ነው፣ በአፍህና በልብህም ውስጥ ሆኖ በልብህም ውስጥ ነው። የምንሰብከው የእምነት ቃል ይህ ነው ብሎ ይናገራል። ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። የምትጸድቀው በልብህ አምነህ ነው፣ የምትድነውም በአፍህ መስክረህ ነው ይላል። ክብር ለእግዚአብሔር ይሁን። በቃ በዚህ ሰው ህይወት የተከናወነው ይሄ የመጽሐፍ ቅዱስ እውነት ነው። በህይወቱ የተከናወነ ነገር አለ እና ብትመሰክር ትድናለህ። መጽሐፍ እንደሚል በእርሱ የሚያምን ሁሉ ምን አይልም፣ አያፍርም። በእርሱ አምነሃል፣ አታፍርም። በእሱ አምነሻል፣ አታፍሪም። ዛሬ የምንሰብከው ወንጌል ይሄ ነው። ክብር ለእግዚአብሔር ይሁን። በእርሱ እኔ አይደለሁም ያልኩት የእግዚአብሔር ቃል ነው የሚለው እና ይሄንን ያደርግ ነው። ጌታን ስም የሚጠራ ይድናልና። እነዚህም ሰዎች መካከል ሰርተው ሁለቱ ሰዎች መካከል ያለው ልዩነት አንዱ ሰርተህ በእግርህ ጥረህ ግረህ ብላ ነው የሚለው። ይሄ ደግሞ ምንድን ነው ያመነው? በቃ እግዚአብሔር ጨርሶታል። የእምነት ሰው ቃሉ አሁን ቀርቦለታል። በልቡ ገባ፣ በአንደበቱም ደግሞ ምን አደረገው? Confess አደረገው። ተቸንክረዋል። ይሄ ሰው ምንድን ነው?
የሆነው ነገር በህይወቱ አንድ አምስት እውነቶችን እኔና ከዛ እንጨርሳለን። ስለሰራው ኃጢአት ትክክለኛ ፍርድ እንደተቀበለ እየተቀበለ መሆኑን አመነ። ይሄ ነው ትልቁ አንዱ ዋናው ነገር። አንደኛ ነገር ይሄ ሰው ስለሰራው በደል ምንም ያኛው እንደዛ አይደለም። አድነን እንዴ አንተ ራስንም አድን እኛንም አድን፣ ምንም ንስሐ ምንም የለም፣ ብቻ ለማምለጥ ነው የፈለገው። አሁን እንደዚህ የሚሉ ሰዎች አሉ። እኔ ምንም ያደረግኩት ነገር የለም። ገጥሟቸዋል። I didn't kill anyone, I didn't rob ምናምን አለ። ፈረንጆች በተለይ እንደዚህ የሚሉ በጣም አሉ። ምንድን why you are telling me I'm a sinner? ይገጥማቸዋል። ይሄንን ስትናገሩ ወንጌል ስትሰብኩ ግን በሰው ሁሉ ውስጥ እንትናል። ይሄ ሰው የመጀመሪያው ነገር ያገር ትክክለኛ ፍርድ እየተቀበለ መሆኑን አመነ። እውነት ነው፣ አምኗል አይደል? ስለሚደርስብን ሁሉ እግዚአብሔር ምንድን ነው? ጻድቅ ነው። የሚገባንን ነው ያገኘ ነው። Deserve የማደርገውን ነገር ነው ያገኘሁት። አንተም እንደዛው። ሁለተኛው ቁም ነገር ደግሞ ኢየሱስ ንጹሕና ኃጢአት አልባ መሆኑን አመነ። ይሄም ኢየሱስ ኃጢአት የለበትም፣ እሱ ግን ንጹሕ ነው። እኛ ልክ ነን፣ እሱ ግን ምንድን ነው የሰራው? እስቲ ንገረኝ። By the way ሶስቱም ሰዎች አይሁዳውያን ናቸው አይደለ? አይሁዳውያን ናቸው። ምክንያቱም ለአይሁድ ነው ይሄ ceremony የተዘጋጀው፣ የሚደረግ የሚፈቱትም ምን የሚሉትም ለአይሁዳን የተዘጋጀ እንትን ነው። ስለዚህ ንጹህነቱን ስለ መሲሁ ያውቃል፣ ምንም ቢሆን ትንሽም ቢሆን ያውቃል የሚል መረዳት አለ። ስለዚህ ምንድን ነው ያለው? ኢየሱስ ንጹሕና ኃጢአት አልባ መሆኑን አመነ። በሶስተኛ ደረጃ የኢየሱስን ጌትነት ተቀበለ። ጌታ መሆኑን ምንድን ነው ያለው? ጌታ ሆይ አይደለ ያለው? ጌትነቱን ተቀብሏል። ጌታ ሆይ በመንግስት ስትመጣ አስበኝ። ጌታ ሆይ። ይህ ሰው የኢየሱስ ክርስቶስን ጌትነት አምኗል። ይህንንም መገለጥ የሚሰጠው አብ ብቻ ነው። ታስታውሳላችሁ? አንተ የእግዚአብሔር ልጅ ነህ ሲል ጴጥሮስን ምንድን ነው ያለው? እቺ ካንተ አይደለችም ፒተር አላለው አይደለ? እኛ እኮ እግዚአብሔር ረድቶን ነው ኢየሱስ ጌታ ነው ማለት የቻለ፣ አብን የገለጠልህ እንጂ ይሄማ ካንተ ሊሆን፣ እሱማ በቃ የሰይጣንን ነገር ነበር የሚያስተናግደው። በኋላም ስናየው እንደዚህ ነው። ኧረ ጌታ የምን መሞት ነው ለአንተማ ይሄ አይሆን እያለ ሲለው ነበር። እሱ የሚያስተናግደው ይሄ ነው። ይህን ግን ሲገለጥለት ይህን የገለጠልህ አብ ነው ብሎ ነገረው። አራተኛው ደግሞ ሶስት አልን አይደለ? አይደለ? አራተኛው ከሞት እንደሚነሳ አምኗል። የሚገርም ነገር ነው። መንግስትን ይዞ እንደሚመጣ አምኗል። አራተኛው ከሞት እንደሚነሳ አምኗል። So የሚሞትን ሰው መስቀል ላይ የተንጠለጠለን ሰው በመንግስት በመጣ ጊዜ ብላችሁ ትለምናላችሁ። አስበኝ ይባላል እንዲህ ይባላል። ነውር እኮ ነው በእውነት። የሆነ እምነት አለው ማለት ነው። ከሞት እንደሚነሳ ሞት ይዞ እንደማያስቀረው ሞት እንደማያሸንፈው ገብቶት ነበረ። እኛ እኮ ከሞት ተነስቷል የሚል ምስክርነት አግኝተናል አይደል? ሐዋርያት መስክረውልናል። በሐዋርያትና በነቢያት መሰረት ላይ ምን አላችሁ? ተመሰረታችሁ ይለናል የእግዚአብሔር ቃል። At least የነሱ ምስክርነት አለ። ከዛም መንፈስ ቅዱስ ምስክርነት አለ። ይሄ ሰው ገና ሳይሞት ሞትን አሸንፎ እንደሚነሳ ያመነ ሰው ነው። በጣም የሚደንቅ ሰው ነው። በእኔ መረዳት የመጀመሪያውም ሰው ነው በአዲስ ኪዳን ድኖ ወደ ገነት የገባ። እግዚአብሔር የተመሰገነ ይሁን። አይ አለ የምትሉኝ ከሆነ እስቲ እንነጋገር። ይሄ የራሴ አመለካከት ነው፣ ምንም ችግር የለው። እሱ ነው እንደተረዳሁት። እኔ በመስቀል ላይ ገና እየተሰራ ባለው ስራ አምኖ በቃ ዛሬ በገነት ትሆናለህ የተባለ ሰው ነው። ስለዚህ ከሞት እንደሚነሳም ያቅ ነበር። ሞት ይዞ እንደማያስቀረው ያምን ነበረ። ክብር ለእግዚአብሔር ለአምላካችን ይሁን። ይሄ ብቻ አይደለም። አምስተኛ ደግሞ መንግስትን ይዞ ደግሞ እንደሚመጣ ገና መንግስት ይዞ የሚገርም ነገር ነው። ዮሐንስ ራእይ ላይ ይሄ ነገር ተጽፏል። 1000 ዓመት በዚህ ምድር ላይ ጌታ ኢየሱስ እንደሚነግስ የዛን ጊዜ የዮሐንስ ራእይ አልተጻፈም። የዛን ጊዜ ገና ነው። ግን ኢየሱስ መንግስት ይዞ እንደሚመጣ 1000 ዓመትን በዚህ እንደሚነግስ ምን ብሎ ነበር? ተረድቶ ነበር። ይሄ መረዳት ነበረው። ክብር ለእግዚአብሔር ይሁን። ማንም የራእይን መጽሐፍ ሳስተምረው ይሄ መገለጥ ነበረ።
ነበረው። በጣም የሚገርም ነው። ይሄ ደግሞ በቃ ሁሉን ነገር ጨርሷል። ጌታ ኢየሱስ በቃ መንግስትን ይዘህ በመጣ ጊዜ አስበኝ ሲለው ጌታ ኢየሱስ ምንድን ነው ያለው? እስኪ ንገሩኝ። በቃ እንጨርሳለን። ትንሽ attention ስጡኝ፣ ግድ የለም። ምንድን ነው ያለው? ዛሬ ከእኔ ጋር በገነት ትሆናለህ። ክብር ለእግዚአብሔር። መቼ? የመዳን ቀን አሁን፣ ዛሬ፣ ነገ ተነገ ወዲያ አይደለም። ጌታ እሱ ምናልባት በ1000 ዓመቱ መንግስት ወይም ደግሞ በቃ አስበ no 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 no፣ አሁን ከኔ ጋር በገነት። ክብር ለእግዚአብሔር ይሁን። በጣም የሚገርም ሰው ነው። እነዚህ አምስት እውነቶች በእኛም ህይወት ተከናውነዋል። ክብር ለእግዚአብሔር ይሁን። ጳውሎስ ምን አለ? አንደኛ ቆሮንቶስ ምዕራፍ 2:9 ላይ ነገር ግን ዓይን ያላየው፣ ጆሮ ያልሰማው፣ በሰውም ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲሁ እንናገራለን ብሎ ተናገረ። ዓይን ያላየው ለእኛ የተዘጋጀልን፣ ጆሮ ያልሰማው፣ ይሄ ሰውዬ ወደዛ ነው ሰተት ብሎ የገባው። በቃ መግባት ሆነለት፣ መዳን ሆነለት። ኃጢአቱን አመነ፣ ተናዘዘ። የሚገባኝን እያገኘሁ ነው አለ። I deserve it። አንተ ግን ንጹህ ነህ፣ አንተ ግን ይሄ አይገባህም። ለአንተ ለምንድን ነው ይህንን በደል ይህንን ሁሉ የምትቀበለው? ለሰው ልጆች ነው፣ ልትሰራ ወደፊት ሊሆን ላለው ነው ብሎ ይሄንን አመነ። ስለዚህ ኃጢአተኝነቱን አመነ፣ ኢየሱስ ንጹህ እንደሆነ አመነ። ቀጥሎም የኢየሱስን ጌትነት አመነ። መልሶ መንግስት ይዞ እንደሚመጣ አመነ። በልቡ ያመነው በአፉ ምን አረገ? በልቡ ያመነውን ሰው በልቡ አምኖ በአፉ መስክሮ፣ በልቡ አምኖ ጸድቃል። አይደለም? አምነን ነው የምንጸድቀው። ሰው በልቡ ሲያምን ይጸድቃል፣ በአፉ ሲመሰክር ይድናል። ክብር ለእግዚአብሔር ይሁን። ይሄ ነው እንግዲህ በዚህ ሰው ህይወት የሆነው። ሰው በልቡ አምኖ ይጸድቃል። እምነት መጽደቅ በእምነት ነው። መዳን ደግሞ በመመስከር አሁን ይሄ ሰው ሁለቱንም ነው ያደረገው። አመነ፣ ስለዚህም ተናገረ፣ ስለዚህም መዳን ሆነለት። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ ምዕራፍ 1 ላይ አንድ ቃል አንብበን እንጨርሳለን። ምን ይላል የእግዚአብሔር ቃል? መቼም አይሁድ ምን ይላሉ? እስቲ ታውቃለህ? አይሁድ ምልክት ነው አይደል? ሁሌ አይሁድ ምንድን ነው? ምልክት ይለምናሉ። ግሪኮች ደግሞ የግሪክ ሰዎች ደግሞ ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው አለ። ዛሬም ይሄንን ነው የምናደርገው። የተሰቀለውን ክርስቶስን እንሰብካለን። መስቀል አይደለም የምንሰብከው ወገኖቼ። እኛ መስቀል carry አናረግም፣ መስቀል አንሳለምም። ያንን አይደለም የምናደርገው። ግን የተሰቀለውን ክርስቶስን እርሱን እንሰብካለን። ክብር ለእግዚአብሔር ይሁን። እሱን እንናገራለን። ለሰው ልጆች ዕዳችሁ ተከፍሏል ብለን እናወራለን። ዕዳው መከፈሉን ማለቁን ይሄንን እንናገራለን። የመስቀሉ ቃል አሁንም ደግሞ የመስቀሉ ቃል ምን ይላል? ለሚጠፉት ለእኛ ስለምናምን የእግዚአብሔር ኃይል ነውና ክብር ለእግዚአብሔር ይሁን። የመስቀሉ ቃል በመስቀል ላይ የተሰራውን ስራ ነው እኛ appreciate የምናደርገው። ያንን ነው ምንድን ነው የተከናወነው እዛ ጋር ያን እናደንቃለን። ይሄ ሃይማኖት አይደለም፣ ሃይማኖት አይደለም፣ የህይወት ለውጥ ነው። Transformation ነው። ለውጥን የሚያመጣ ነገር ነው። እግዚአብሔር ለኛ ያደረገልን ነገር በጣም ድንቅ ነው። ሁላችን በዚህ መንገድ ነው የምንድነው። ሌላ አማራጭ የለም። እግዚአብሔር ለሰው ልጆች ያዘጋጀው ማዳን ይህ ነው። ክብር ለእግዚአብሔር ይሁን። በጣም የሚያስደንቅ ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምናምን ግን የእግዚአብሔር ኃይል ነው። እስቲ አንድ ላይ እንበል ይህን ቃል። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምናምን ግን የእግዚአብሔር ኃይል ነው። ሃሌሉያ! ይህንን ከትልልቅ ሰዎች እግዚአብሔር ደብቆ ለእኛ ገለጠልን አይደለም? በቃ ጌታ ኢየሱስ እኮ የተደነቀው በዚህ ነው። ብዙ ኃያላን፣ ብዙ ባላባቶች፣ ብዙ ጠቢባን ነበሩ አይደለም? በእውቀት፣ በአስተሳሰብ፣ በሀብት፣ በውበት። ግን ለዚች ለምስኪን ጉባኤ ለጥቂት ሰዎች በዓለም ላይ ይሄ ነገር ለገባቸው ይሄን ገለጠ። ክብር ለእግዚአብሔር። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ግን ለምናምን የእግዚአብሔር ኃይል ነው። ክብር ለእግዚአብሔር ይሁን። እንጸልይ። ጌታ እጅግ አድርገን እናመሰግንሃለን።
ለእኛ በመስቀል ላይ ያደረግከው ድንቅ ነው። ተነግሮ የሚያልቅ አይደለም። አምናለሁ። አሁን ደግሞ ሌሎች ወንድሞቼ ቢመጡ ከዚህ በተለየ dimension ደግሞ ሊሰብኩት እንደሚችሉ ይሄን ቃል አውቃለሁ። ሊናገሩት እንደሚችሉ አውቃለሁ። በጣም ድንቅ ነው። በጣም ውብ ነው የሰራህልን ነገር። በጣም appreciate እናደርጋለን። ጌታ ሆይ፣ በአንተ ደስ ይለናል፣ ሐሴትንም እናደርጋለን። እባክህ ከልባችን እንዳይጠፋ እንዳንረሳው ጌታዬና አምላኬ እርዳን። ምስጋና ለሆነው ገናና፣ ዝማሬ ድል ላረገው ጌታ፣ እልልታ ድል ላረገው ጌታ ብለን እንደዘመርን ድል ማድረግህን፣ ምስጋና እንደሚገባ፣ ገናና እንደሆንክ ሁልጊዜ ይህን እያሰብን መኖር ይሁንልን። ሰምተን እንዳንረሳ ጌታ ሆይ ከቃል ቃልህ ይዋሃደን፣ በኢየሱስ ስም ይጥቀመን። ስለ እህቶቼ ስለ ወንድሞቼ አመሰግንሃለሁ። ከዓለም ጠርተህ ለእነዚህ ለደካማ ለሚመስሉ ሰዎች፣ ለእኛ ለደካማ መስለን ለምንታይ ሰዎች ይህንን ስለገለጥክልን አባቶች ስምህ ብሩክ ይሁን። በአንተ ደስ ይለናል። በሚሆነው በምናየው ሳይሆን በአንተ ደስ ይለናል። አንተ የደስታችን ምንጭ ነህ። ክብር ምስጋና ለስምህ ይሁን። ዛሬ ስለፈረሰው የጠላት ሐሳብ እናመሰግንሃለን። ስለተገነባው ደግሞ የአንተ ሐሳብ እናመሰግንሃለን። በናዝሬቱ በጌታ በኢየሱስ ክርስቶስ የቃል ኪዳን ስም ለመን፣ አሜን። ጌታ ይባርካችሁ።